አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ በ200 ዓመታት ውስጥ የኢትዮጵያ ሕዝብ ያላመጣውን እድገት በ5 ዓመታት ውስጥ አምጥተናል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ግንቡን እያፈረስነው ነው ሲሉም ተደምጧል። ዝርዝሩን ይዘናል። የመከላከያ ሰራዊቱ የዘመነ ካሴ ቤተሰቦችን ንብረት መዝረፉን አመራሩ ገለጹም። ሁለቱ የመከላከያ ሰራዊቱ ጀነራሎች ደግሞ የፋኖ ኃይሎችን አንገታቸውን አስደፋናቸው፣ ሞራላቸውንም አደቀቅነው የሚል ንግግር ነው ያደረጉት። ይህንን የተመለከተ ሰፋ ያለ መረጃም ታደምጣላችሁ። 4 ኪሎ የሚገኘው መንግስት በኤርትራና ኢትዮጵያ ህዝቦች መካከል ያለው ግንኙነት ሞቶ እንዲቀበር እያደረገ ነው አለች ኤርትራም። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር ህልማቸው የማይጨበጥና የማይሳካ ስለመሆኑ ያነሱት የሻቢያው ባለስልጣን ንግግርም ሻቢያ በተለቀቀ በሰዓታት ልዩነት ውስጥ እንዲጠፋ አድርጎታል። እንቃኘዋለን። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የእስር ማዘዣ ወጣባቸው። ይህ የሆነው የጁባላንዱ ፕሬዝደንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ ትዕዛዝ ከተሰጠ በኋላ ነው። የሶማሊያን ቀውስ በተመለከተ የብልጽግናው ልሳናት ዘገባ ደግሞ አነጋጋሪ ሆኗል። ትሰሙታላችሁ። የአብይ አህመድ አስተዳደር በጦርነት ሊያሸንፍ የሚችል የተደራጀ ኃይል የለውም ሲል የኦሮሞ ነጻነት ሰራዊት ገለጸም። አቶ ሽመልስ አብዲሳ የኦሮሞ ነጻነት ሰራዊት የኦሮሚያ ክልልን የማስተዳደር ኃላፊነቱን ይረከብ የሚል አንድምታ ያለው መልእክትን አስተላልፏል ሲልም አሳውቋል። ተጨማሪ ያለን። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ተዋጊዎችን ትጥቅ የማስፈታቱ ሂደት እየተመራበት ያለውን መንገድ ተቃወመም። DDR በፕሪቶሪያው ስምምነት እንደ ቅድመ ሁኔታ የተቀመጠ ነው ሲልም ነው የገለጸው። ሌላኛው መረጃችን ነው። HIV ኤድስን ለመከላከል የሚያስችለው አዲሱ መድኃኒት በስኬታማ ሁኔታ ተሞከረም። መድኃኒቱን ለመውሰድ አንድ ግለሰብ በዓመት $42,000 ወጪ ይጠብቀዋል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በ200 ዓመታት ውስጥ የኢትዮጵያ ሕዝብ ያላመጣውን እድገት በ5 ዓመታት ውስጥ አምጥተንለታል አሉ ምክትል ጠቅላይ ሚኒስትሩም። ግንቡን እያፈረስነው ነው ሲሉም ተደምጧል። ኢትዮጵያውያን የማይኖሩባት ሌላ ሀገር ያላቸው የሚመስሉት የብልጽግናው ሹማምንት በሚያብለጨልጩ ቢሮዎቻቸው ውስጥ ሆነው ህልማቸውን እየኖሩ እንደሆነ ሲገልጹም፣ ሀገሩን በእድገት ማማ ላይ እያስቀመጥነው ነው እያሉ ሲናገሩ መስማት አሁን አሁን ማስገረሙን ያቆመ ይመስላል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ዛሬ ያደረጉት ንግግርም ከዚህ ውስጥ አንዱ ማሳያ ነው። አቶ ተመስገን በ100ና 200 ዓመታት ውስጥ ሊሰራ የማይችልን ነገር በ5 ዓመታት ውስጥ ብቻ አከናውነን ይህንን ህዝብ ወደ ብልጽግና እያስገባ ነው ሲሉ ነው የተናገሩት።
ባለፉት 5 ዓመታት በሀገራችን የተከናወኑ ጉዳዮች የብልጽግና ፍንጣቂ ጨረሮችን በማሳየት ረገድ በ100ና በ200 ዓመታት ታሪክ ውስጥ ከተከናወኑ እጅግ የበዙ እንደሆኑ የሚታይ ሀቅ ነው። በታሪካችን በ25 እና በ50 ዓመታት መካከል የሚደረጉ ነገሮች ናቸው በወራትና በቀናት መካከል ሲካሄዱ የነበሩት።
በእርግጥ አቶ ተመስገን ባሉት መንገድም ባይሆን ብልጽግና ኢትዮጵያ በ100ም በ200 ዓመታት ውስጥም ብቻ ሳይሆን በ500 ዓመታት ውስጥም አይቶ የማታውቀው መከራ ውስጥ በመክተት ሪከርዶችን ሁሉ ማሻሻሉ የሚታወቅ ነው። ኢትዮጵያ በ100ም በ200 ዓመታት ውስጥም በራሷ መንግስት የአቶ ተመስገን ብልጽግና እንዳደረገው 1 ሚሊዮን ህዝብን በ5 ዓመታት ውስጥ አልጨፈጨፈችም። ኢትዮጵያ በታሪኳ 26 ሚሊዮን እርዳታ ፈላጊ ህዝብ አልነበራትም። ሀገሪቱ 11 ሚሊዮን ህጻናትን በጦርነት ሳቢያ ከትምህርት አስቀርታም አታውቅም። 86 ሚሊዮን ህዝቧ ከድህነት ወለል በታች ነው የሚል ሪፖርትም በተባበሩት መንግስታት ድርጅት ወጥቶባት ታሪክ አልመዘገበውም። በ100ና 200 ዓመት ቀርቶ በሺህ ዘመናት ኢትዮጵያ ውስጥ በሺዎች የሚቆጠሩ ትምህርት ቤቶችና የጤና ተቋማት ሆነ ተብለው በወታደሮቹ እንዲወድሙም አልተደረጉም። እነዚህ ሁሉ የዘመናት ሪከርዶች የተሰበሩት በአቶ ተመስገን ጥሩነህና በጓዶቻቸው በብልጽግናው ዘመን ነው። አቶ ተመስገን የ50 ዓመት ስራን በወራት ውስጥ መስራት ችለናል ያሉትም በጥቂት ቀናት ልዩነት ውስጥ በአዲስ አበባና አካባቢው 500,000 አካባቢ ህዝብን ያፈናቀሉበትን ከሆነ ልክ ይሆናሉ። ሚሊዮን ብሮች ለእገታ ተቀብሎ ታጋችን መግደል፣ ሰውን በወታደር ሳይቀር አቃጥሎም አርዶም ዘቅዝቆም መግደል ኢትዮጵያ የተለማመደችው በዚህ በሪከርድ ሰባሪው ብልጽግና ዘመን ነው። አቶ ተመስገን ግን ይቀጥላሉ። እኛ ድሃና ሀብታም በፍትህ ተጠቃሚ ያደረግን ግንቡንም እያፈረስን ያለንን በማለት።
ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው። ብልጽግና አካታችነትን ለመተግበር ሶስት መንገዶችን ተጠቅሟል። የመጀመሪያው ግንብን ማፍረስ ነው። እያፈረሰም ነው።
አቶ ተመስገንና ፓርቲያቸው በእርግጥ የጥላቻ ግንብን እያፈረሱ ወይንስ ሀገርን እያፈረሱ የሚለው መሰረታዊ ጥያቄ ቢሆንም እድገትና ህልማቸውን በአዲስ አበባ አምፖሎች ድምቀትና በዘንባባዎች ውበት የሚለኩት እነዚህ የስርዓቱ መሪ ሰዎች ግን ምላሽ የሚሰጡበት አይመስልም። የመከላከያ ሰራዊቱ የዘመነ ካሴ ቤተሰቦችን ንብረት መዝረፉን አመራሩ ገለጹም። ሁለቱ የመከላከያ ሰራዊቱ ጀነራሎች ደግሞ የፋኖ ኃይሎችን አንገታቸውን አስደፋናቸውና ሞራላቸውን አደቀቅነው የሚሉ ንግግሮችን አድርገዋል። የሀገራቸው ወጣቶችና ታዳጊዎች ጋር የሚያደርጉትን የእርስ በርስ ጦርነት እንደ ጀብድ የሚቆጥሩት የዘመኑ ጀነራሎች በአማራም በኦሮሚያ ክልልም የደመሰስናቸው አጠፋናቸው ማብራሪያዎቻቸውን እያቀረቡ ዓመታት አለፉም። በአማራ ክልልም ሁሉንም አይነት የሰራዊቱን ክፍሎችን በማስገባት እየተዋጉ የሚገኙት እነዚሁ አመራሮች ከቅርብ ጊዜ ወዲህ ደግሞ ፈልገው ያልተዛመዷቸውን የፋኖ አመራሮችን ዘመዶች ላይ ጭምር እንደዘመቱ እየተነገረ ይገኛል። ትናንት የፋኖ አመራሩ አስረስ ማረ ያስተላለፉት መልእክትም ይህንን የሚያሳይ ይመስላል። አገዛዙ የክልሉን ሕዝብ ለማዳከምና በኢኮኖሚ ለማድቀቅ አስቦም በበርካታ ቦታዎች የአርሶ አደሩን መሳሪያዎችን እየነጠቀ ነው ያሉት አመራሩ ይህንኑ የጥፋት ተግባር አጠናክሮ በመቀጠል ከሰሞኑ ደግሞ የአርሶ አደሩን የቀን በርበሬ መዝረፍን አዲስ የጥፋት ስልት አድርጎ ይዟል ሲሉም ይገልጻሉ። ላብነትም ባሳለፍነው ህዳር 12 ሰሜን ሜጫ ወረዳ እናሸንፋለን ቀበሌም የእናትና የሁለት አርሶ አደር ወንድሞቹን ጨምሮ የፋኖ አመራሩ ዘመነ ካሴ ቤተሰቦች ንብረት የሆኑትን 105 የቀንድ ከብቶችን ከአራት እረኞች ጋር በመዝረፍ ወደ ባህር ዳር መኮድ ወስዷቸዋል በማለትም ያክላሉ። ለዚህ የአጸፋ እርምጃ እንወስዳለን ሲሉም ነው የገለጹት። የመከላከያ ሰራዊቱ ሁለት ጀነራሎች ደግሞ የፋኖ ኃይሎች ላይ ወሰድ ነው ስለሚሉት እርምጃ ሲናገሩ ነው የተሰሙት። ቀዳሚው የኮማንዶና አየር ወለድ እዝ አዛዡ ሌትናንት ጀነራል ሹማ አብደታም ሲሆኑም በደብረ ብርሃን ከተማ ተገኝተው ያደረጉት ንግግር የሚጠቀስ ነው። የፋኖ ኃይሎችን ባሳረፍንባቸው ክንድ መታናቸው፣ አሁን ሞራላቸው ወድቋል ይላል ከሰሞኑ ለብልጽግና እሞታለሁ ያሉት ጀነራል ንግግር። ድርድር የሚለውን ጉዳይ ትተው ጽንፈኛ ሲሉ የጠሩትን ኃይል እጅ ካልሰጠን እንደመስሰዋለን ሲሉም ቀጥሏል። እኒህ ጀነራል ከጥቂት ሳምንታት በፊት የፋኖ ኃይሎችን በፈለጉት ቦታና ጊዜ መደራደር ይችላሉ ሲሉ ተደምጠው እንደነበር የሚዘነጋ አይሆንም። ሌላኛው ጀነራል ደግሞ የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ሲሆኑ ፋኖ ሀገራችን እንዲበታተን የሚፈልጉ ኃይሎችን ፍላጎት እያሳካ ነው ይሉና አሁን ግን በቡድን ከመደራጀት ወደ መበታተን፣ ከፉከራ ወደ አንገት መድፋት ገብቷል ሲሉም ይቀጥላሉ። እንዲህ ያሉ ያሸንፈናቸዋል፣ የተበታትነዋል ንግግሮች ከጦርነቱ ጅማሮ ጀምሮ በጀነራሎችና በብልጽግና ሰዎች እየተነገሩ የቀጠሉ ቢሆንም የክልሉን ሕዝብ በየዕለቱ ሰቆቃ ውስጥ የከተቱ ጦርነቶች ግን አሁንም በመደረግ ላይ ናቸው። የአራት ኪሎ መንግስት በኤርትራና ኢትዮጵያ ህዝቦች መካከል ያለው ግንኙነት ሞቶ እንዲቀበር እያደረገ ነው አለች ኤርትራ። የጠቅላይ ሚኒስትር አብይ አህመድን የቀይ ባህር ህልምን የማይጨበጥና የማይሳካ ስለመሆኑ ያነሱት የሻቢያው ባለስልጣን ንግግርም ሻቢያ በሰዓታት ልዩነት ውስጥ እንዲጠፋ አድርጎታል። የአብይና የኢሳያስ የቃል ኪዳን ቀለበት መውለቁ ይፋ ባይደረግም ቅሉ ጦርነትና በቀል ያጣመራቸው ሁለቱ መሪዎች ጉዞ ለየቅል ስለመሆኑ ግን አሁን እርግጥ እየሆነ ነው። መርህ አልባ የነበረው ግንኙነት በጣት በሚቆጠሩ ዓመታት ውስጥ እልቂትን ያዋለደ ጦርነትን በጋራ ከማዝመት ውጭም እምብዛም ሳይሻገር አሁን አየር መንገዱንም ስልኩንም ወደ መዝጋት ተሸጋግሯል። ለዚህ የሁለቱ ሀገራት ግንኙነት መሻከር ማረጋገጫ የሰጡት ደግሞ በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ናቸው። አምባሳደሩ የተናገሩት ንግግር በብሪታንያ ኤርትራ ኤምባሲ የዩቲዩብ ቻናል ላይ የወጣ ቢሆንም ቪዲዮ ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን ግን ቢቢሲ ትግርኛ አረጋግጧል።
አምባሳደሩ አሁን ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም እንደሆነ በመግለጽ ከኢትዮጵያ ጋር ያለው ግን አይደለም ብሏል። ለዚህ የሀገራቱ ግንኙነት መበላሸት ተጠያቂው አብይ አህመድ የሚባል ሰው ነው ሲሉም ነው በትግርኛ በሰጡት ቃለ ምልልስ ላይ ያነሱት። በአሁኑ ወቅት 4 ኪሎ የሚገኘው ግለሰብ የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ሕዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲሉ አምባሳደሩም በሁለቱ ሀገራት መካከል ያለው ግንኙነት ችግር ላይ እንደሆነም አረጋግጧል። በቃለ ምልልሱ ላይ እኒህ የሻዕቢያው ተወካይ የብልጽግናው ሰዎች በቀይ ባህር ላይ ኢትዮጵያ ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን፣ የማይጨበጥ ህልምን በመያዝ አሁንም ተመልሶ የኤርትራ ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚደረገው ጥረት ቀጠናው ላይ ጫና ይፈጥራል ብሏል። የኢትዮጵያ መንግስት በአሁኑ ወቅት በአፍሪካ ቀንድ የተፈጠረው ውጥረት ምክንያት ነው የሚለውን በማንሳት የአብይ አህመድ አስተዳደር በቀጠናው አለመረጋጋትን እየፈጠረ ነው ሲሉ ደጋግመው በቃለ ምልልሱ በማንሳት ሌላኛውን የቀጠናውን አተራማሽ ግለሰብ ኢሳያስ አፈወርቂን ሲከላከሉም ተደምጧል። አብይ አህመድ የቀጠናችን ጠንቅ ነው፣ ተጠያቂም ነው፣ ቀጠናውን ያወከ ሰው ነው፣ አውኮታል ብቻ ሳይሆን ሀገሩን በህልም መምራት የሚፈልግ ሰው ነው ሲሉም አጣጥሏል። እኒህ የሻዕቢያው ተወካይ የሰጡት ቃለ ምልልስ ግን ከቆይታ በኋላ እንዲጠፋ ተደርጓል። በቃለ ምልልሱ ዙሪያም ከአዲስ አበባም ከአስመራው አስተዳደር በኩልም የተሰጠ ማብራሪያም ይሁን ማስተባበያም የለም። የአብይ አህመድ አስተዳደር በጦርነት ሊሸነፍ የሚችል የተደራጀ ኃይል የለውም ሲል የኦሮሞ ነጻነት ሰራዊት ገለጸም። አቶ ሽመልስ አብዲሳ የኦሮሞ ነጻነት ሰራዊት የኦሮሚያ ክልልን ጸጥታ ይረከብ አንድምታ ያለው ንግግር አድርገዋል ሲልም አሳውቋል። አገዛዙ በየወቅቱ የጊዜ ገደብ እያስቀመጠ እደመስሳቸዋለሁ ያለበትን የኦሮሚያ ክልሉን ጦርነት ያለማቋረጥ ከ5 ዓመታት ለተሻገረ ጊዜ ቢያደርግም ዛሬም ግን ውጊያ ላይ ነው። አቶ ሽመልስ አብዲሳ በሰሞነኛው ንግግራችን መዋቅራችንን አፈረሱት፣ የጸጥታ ኃይላችንን መቱብን፣ ከዛም ጠላት መጥቶ አጠቃን ሲሉ ህዝቡም ከሳቸው ጎን ይቆም ዘንድ ሲሰብኩ ነበር። የኦሮሞ ነጻነት ሰራዊት ባወጣው መግለጫም አብይ አህመድ በኦሮሚያ ክልል ተላላኪያቸው በኩል በተለመደው መልኩ ባዶ ትርክታቸውን አስተላልፈዋል ሲል ይገልጻል። ሰራዊቱ ወታደራዊ ድልን ማምጣት የሚችል አንዳች የተደራጀ ኃይል የለውም ያለው የነጻነት ጦሩ ይህ ሲያቅታቸው ደግሞ ደጋግመው የካዱትን የሰላምን መፍትሄ ማደናገር ያደርጉታል በማለት ያክላል። በወረዳና ቀበሌ ደረጃ የመንግስት መዋቅርን እንዳፈራረስንባቸው ሽመልስ አምኗል ያለው ኦላም የሽመልስ ንግግር በክልሉ ውስጥ የነጻነት ጦሩ ያለውን ተቀባይነትና አቅም ያረጋገጠ ስለመሆኑም ያነሳል። ወደ ክልሉ ገብተው ጥቃት የሚፈጽሙ ሌሎች ኃይሎችን የኦሮሞ ነጻነት ሰራዊት የመከላከል ኃላፊነት አለበት በማለት ሽመልስ ተናግሯል። ይህ ደግሞ የክልሉ መንግስት የክልሉን ጸጥታ የማስጠበቅ ኃላፊነቱን ከራሱ ላይ እንዳወረደ የሚያሳይና ባልተለመደ ሁኔታና በተዘዋዋሪም የኦሮሞ ነጻነት ሰራዊት ክልሉን የማስተዳደር ኃላፊነትን ይረከብ የሚል አንድምታ ያለው መልእክት ነው ብሏል። ጭቆናና ጨቋኞች እስከተወገዱ ድረስ ከህዝቡ ጋር በመሆን የክልሉን ጸጥታና ደህንነት ማስጠበቅ እንችላለን በማለትም አንስቷል። የነጻነት ሰራዊቱ በመግለጫው ሌላኛው ያነሳው ጉዳይ ስለ ብልጽግናው ሰዎች ውሸት ነው። ሽመልስ ባሳለፍነው ዓመት የተደረገውን የታንዛኒያውን ድርድር የነጻነት ሰራዊቱን ተወካዮችን ፋይናንስና የአየር አገልግሎት ሰጥተን ተደራደርን በሚል በውሸት ተናግረዋል ሲል አመልክቷል። ድርድሩ ፋይናንስ የተደረገው በዓለም አቀፍ አጋሮች ነው ያለው ኦላም ጉዞ የተከናወነውም በዓለም አቀፉ የቀይ መስቀል ማህበር የአየር አገልግሎት ነው። አስገራሚው ነገር ያገዛዙ ተወካዮች ሳይቀር ፋይናንስ የተደረጉትም በእነዚህ ዓለም አቀፍ ተቋማት ነው ሲልም ነው ያስቀመጠው። የኦሮሞ ህዝብ ደህንነቱ እንዲረጋገጥና የወደፊት ፍላጎቶቹ እንዲሳኩ የተሻሉ መሪዎች ያስፈልጉታል። ይህ ደግሞ መዋሸትና ማታለል መገለጫው ከሆነ ብልጽግና ውስጥ ሊመጣ አይችልም በማለትም ቋጭቷል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ የእስር ማዘዣ ወጣባቸው። ይህ የሆነው የጁባላንዱ ፕሬዝደንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ ትዕዛዝ ከተሰጠ በኋላ ነው። የሶማሊያውን ቀውስ በተመለከተ የብልጽግናው ልሳናት ዘገባ ደግሞ አነጋጋሪ ሆኗል። በሶማሊያ ጁባላንድ አሁንም ፍጥጫው እንደቀጠለም ይገኛል። በእርግጥ ይህን ውጥረት ለማርገብ ይረዳል በሚል የሀገሪቱ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ኬንያ ማቅናታቸው ታውቋል። ከቀናት በፊት የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝደንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ማውጣቱን መዘገባችን ይታወሳል። በዋና ከተማ ሞቃዲሾ የሚገኘው ባርናዴር ክልላዊ ፍርድ ቤትም የጁባላንዱ ፕሬዝደንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ አስተዳደርም ለዚህ ምላሽ ሰጥቷል። በዚህ ምላሹ ደግሞ በሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ላይ የእስር ማዘዣን አውጥቷል። የብልጽግናው ሰዎች ጋር በሚያደርጉት ቃለ ምልልስ ባለፉት ወራት የትኩረት ማዕከል ሆነው የቆዩት ሐሰን ሼህ አሁን በጁባላንድ በወጣባቸው የእስር ማዘዣ የተወነጀሉት ደግሞ በሀገሪቱ አንድነት ላይ አደጋን በመደቀን፣ ከአልሻባብ ጋር በመመሳጠርና በሀገር ክህደት ጉዳዮች ነው። የሆነ ሆኖ በጁባላንድ ክልላዊ አስተዳደርና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራል ወታደሮች ራስ ካምቦኒ ወደ ተባለችው የኬንያ ድንበር ላይ ወደምትገኘው ከተማ ሰፍሯል። በማዕከላዊ መንግስቱ ጦር ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ ቆመዋል። በአንዳንድ ስፍራዎች ላይ ደግሞ አስቀድሞ የተኩስ ልውውጥ ተደርጓል። ይህን የኢትዮጵያ ጎረቤት የሆነችውን ሀገር የገባችበትን ቀውስ የብልጽግናው ልሳናት የዘገቡበት መንገድ ደግሞ እያነጋገረ ነው። በአገዛዙ ባለስልጣናት በኩል በተሰጠው ትዕዛዝ መሰረት የሶማሊያ መንግስት ሀገሪቱን እየበጠበጣት ነው፣ ፓርላማው ታመሰ፣ የሐሰን ሼክ መሐመድ መንግስት ከህግ ውጭ በራስ ካምቦኒ ላይ የጎሳ መሰረት ያደረገ ሚሊሻና ህጋዊና ህገ መንግስታዊ ሂደትን ያልተከተለ ጦር አሰፈርም፣ ሶማሊያ ቀውስ ውስጥ ገባች የሚሉ ዘገባዎችን ጨምሮ የምክር ቤት አባላት ፊሽካ በመንፋትና በመጮህ አዳራሹን በጠበጡት ወዘተ የሚሉትን በቪዲዮ በማስደገፍ ጭምር ነው እነዚሁ የብልጽግናው ልሳናት ሁነቱን እየገለጹ የሚገኙት። በትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ሂደት እየተሰራበት ያለው አካሄድ ትክክል አይደለም ሲል ህወሓት ገለጸም። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ትናንት በሰጠው መግለጫ ውስጥ ካነሳቸው ጉዳዮች ውስጥ የትግራይ ሰራዊት አጀንዳ ይገኝበታል። አቶ አማኑኤል አሰፋ በሰጡት በዚህ ማብራሪያም ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት DDR ኡም በፕሪቶሪያው ስምምነት እንደ ቅድመ ሁኔታ የተቀመጠ ነው ሲሉ ገልጸው በትግራይ ግዛቶች ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ታጣቂ ኃይሎች ሲወጡ ይፈጸማል ነው የሚለው ሲሉ አሳውቋል። ይህንን መሰረት ያደረገ DDR ህወሓት የተስማማበት ስለሆነ ተቃርኖ የለውም ያሉት አቶ አማኑኤል በዚህ ሰሞን እየተፈጸመ ያለው DDR በዚህ መልክ መሆን ነበረበት፣ በአጠቃላይ DDR ኡ እየተመራበት ያለው አካሄድ ግን ትክክል አይደለም ሲሉ ተችቷል። ለመቋቋሚያ ተብሎ የሚሰጠው ማነሱ ብቻ ሳይሆን በዘላቂነት ህይወታቸውን እንዴት ሊመሩ ይችላሉ የሚለው እቅድ ወጥቶለት መሰራት አለበት ሲሉ የሚገልጹት አቶ አማኑኤል ከ biometric data አሰባሰብ ጋር ተያይዞም ግልጽነት የጎደላቸው አካሄዶች አሉ። እነዚህን በሚፈታና ህይወታቸውን በዘላቂነት በሚያመቻች ሁኔታ ነው መሰራት ያለበት ሲሉም አሳስቧል። ከፕሪቶሪያው ስምምነት አግባብ ውጭ በሆነ መንገድ ጊዜያዊ አስተዳድሩ በግለሰቦች እጅ ወድቋል ያሉት አቶ አማኑኤል ስምምነቱ እየተፈጸመ አይደለም ብለን ገምገመናል ሲሉ የፓርቲያቸውን አቋም አንጸባርቋል። በጊዜያዊ አስተዳደሩ ውስጥ ያለው አመራር ለ2 ዓመት ያለምንም እቅድ ነው ጊዜያዊ መስተዳድሩን የመራው ሲሉ የተቹት እኒህ ባለስልጣን 2 ዓመት ሙሉ ትግራይን የሚመራበት ግልጽ እቅድ አልነበረውም፣ በጭፍን አይን ነው የተጓዘው ሲሉም ይተቻሉ። ተቆጥሮ የተሰጡን ተልእኮዎች አለመፈጸም ብቻ ሳይሆን በተቃራኒ ነው የሚሰራው የሚሉት አማኑኤል ተልእኮቹ የሰላምና ጸጥታ ማስከበር፣ ክልሉ እንዲያገግም ማድረግና ዳግም ግንባታን ማረጋገጥ፣ የፕሪቶሪያው ስምምነትን ማስተግበር፣ ፍትህና የህግ ልዕልናን ከጄኖሳይድ ተጠያቂነት ጋር ማረጋገጥና በህዝብ የሚመረጥ መንግስት እንዲቋቋም ምቹ ሁኔታ መፍጠር ነበሩ ሲሉም ዘርዝሯል። ሆኖም ግን ጊዜያዊ አስተዳድሩ እነዚህ ተቆጥረው የተሰጡትን ስራዎችን አልሰራቸውም ሲሉም ነው የተደመጡት። ጊዜያዊ መስተዳድሩ የተሰጡት ኃላፊነቶችን ትቶ ህወሓትን ለማፍረስ ወይንም ለማዳቀል ነው ሲሰራ የከረመው የሚሉት አቶ አማኑኤል ሰራዊት ተቆጣጥሮ ወታደራዊ አገዛዝ ለመመስረት ተንቀሳቅሷል በማለትም ገልጿል። አቶ አማኑኤል የጊዜያዊ መንግስቱ ፕሬዝዳንት የሆኑት አቶ ጌታቸው ረዳን የቀድሞ ፕሬዝዳንት እያሉ ሲገልጹ እንደነበር መዘገባችንም አይዘነጋም። HIV ኤድስን ለመከላከል የሚያስችል አዲስ መድኃኒት በስኬታማ ሁኔታ መሞከሩ ተነገረም። በመጪው እሁድ ከሚከበረው የኤድስ ቀን አስቀድሞ ነው ይህ መረጃ ይፋ የተደረገው። በሽታው በ1980ዎቹ መጀመሪያ በዓለም አቀፍ ደረጃ በጣም በመስፋፋቱም በሚሊዮን የሚቆጠሩ ሰዎችን ህይወት ቀጥፏል። ከቅርብ ጊዜ ወዲህ ግን በዓለም አቀፍ ደረጃ በኤችአይቪ ኤድስ ህዋስ የሚያዙና የሚሞቱ ሰዎች ቁጥር ቀንሷል። ይሁን እንጂ HIV ኤድስ አሁንም አልጠፋም። እንደውም በበርካታ ታዳጊ ሀገራት የኤችአይቪ ኤድስ መስፋፋት አሁንም እንዳለ ነው። የሙያው ተመራማሪዎች አሁንም መድኃኒት ፍለጋውንም ቀጥለውበታል። በየሳምንቱ የጤና ጉዳይ ላይ የሚዘግበው New England Journal of Medicine ይፋ እንዳደረገው ከሆነም ሌናካፕቪር የተባለ መድኃኒት በየ6 ወራት መከተብ በኤችአይቪ ተህዋስ መያዝን በተሳካ ሁኔታ ተከላክሏል። በአሁኑ ጊዜ HIV ኤድስን ለመከላከል በተህዋሲው የተያዙ ሰዎች በየቀኑ መድኃኒት መውሰድ ግድ ይላቸዋል። ይሁንና አዲሱ የሌናካፕቪር ሕክምና በአመት ውስጥ በአንድ ሰው $42,000 ያክል ወጪ የሚያስወጣ በመሆኑ እጅግ ውድ ተብሎለታል። እንደ ተባበሩት መንግስታት ድርጅት የኤድስ ፕሮግራም ከሆነም ባለፈው የፈረንጆቹ ዓመት 1.3 ሚሊዮን የሚጠጉ የዓለም ዜጎች በኤችአይቪ ኤድስ ተህዋስ ተይዘዋል። 630 ሺህ የሚጠጉ ሰዎች ደግሞ የኤድስ ታማሚዎችን ይበልጥ በሚያጠቁ በሽታዎች ምክንያት ሞተዋል። ለንጽጽር ከ20 ዓመት በፊት በበሽታው የሞቱ ሰዎች ቁጥር 2.1 ሚሊዮንም ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።